ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ ከተፍ ብለናል ማለት ነው በቪዲዮ። እንግዲህ የመጣንበት ምክንያት እንግዲህ ታውቁታላችሁ። እንግዲህ እንዴ ሚዜው ምንድን ነው? ሚዜው ደሃ ነው፣ ሽቶ ውሃ ነው እያልን ነው ማለት ነው ዛሬ። አረ ሚዜው ደሃ ነው፣ ሽቶ ውሃ ነው። እና እንግዲህ ሚዜው ደሃ ነው፣ ሽቶ ውሃ ነው። ፍቅርዬ ከሞላ ጎደል እንግዲህ አድናቆ የሚያደንቁኝም ሰዎች ወይም ደግሞ የአብርሽም የኔም እንግዲህ በንዴት ከሚጨረሱ ለምን እኔ አላገባም ብላ እንግዲህ ዛሬ ሰርጓን አድርጋለች። በነገራችን ላይ surprise ላደርጋችሁ ብዬ ነው እንጂ ጠርታኝ ነበረ። እኔ ግን ያው አልሄድኩም ስግደረድር ማለት ነው። እንደገና ደግሞ እንግዲህ የአብርሽና የአብርሽ አፍቃሪዎች እንግዲህ አሽቃባጭ ይሉኛል በሚለው እንግዲህ አፈር ብዬ ቀርቼ ነው እንጂ እንደምታገባ ሚዜ እንድሆናት ጠርታኝ እንግዲህ ካርዱ ደርሶ የነበረ ሞክሽም እንደመሆኗ መጠን ማለት ነው። እንግዲህ ፍቅርዬ congra ብያለሁኝ። አዎ እንዲህ ተሰብሰብ ነው እንግዲህ አንዳንዴ ዝርክርክ ስንል ሰዎች ስም ያወጡልናል። ፍቅርዬ እንግዲህ ፍቅርዬ ማለት ነው አብርሽ እንግዲህ የአብርሽ አድናቂዎች ወይም ደግሞ የአብርሽ ቤተሰቦች እንግዲህ እንደዚህ ነው፣ አርፈሽ ተቀመጭ እንዴ ምንድን ነው ጥሉ ጥሉ የሚያደርግሽ ትሏታላችሁ። እና ፍቅርዬ ያው አርፌ ተቀምጫለሁኝ እንግዲህ ተውኝ ወስኛለሁ ላገባ ነው ብላ ራሷን እንግዲህ ከአብርሽም ሆነ ከነሩታም ሆነ even እንግዲህ ከአድናቂዎቹም ራቅ ብዬ ነው የምኖረው፣ ምን ያደርግልኛል ብላ እንግዲህ አንድ የሆነ እኔ ግን እስኪ አንድ ነገር ልበለሱ እንደው ምንም አልተመቸኝም። እንደው ሞጠጥ ብሎ እንደው ጎጠጥ ያለ ነውና እንደው ፍቅርዬ እንዳወዳደቅሽ እንደው ይመር ብዬ መርቄሻለሁኝ። አርፈሽ እንግዲህ አወዳደቅሽ አሳምሪ። በነገራችን ላይ በጣም ነው የምታምሩት። እንደው ትንሽ እንደ ሰው ጎንጎጎ ማለት የሆነ ሰውየው ትንሽ ትንሽ የሚስተካከል ነገር አለው። በምክርም በዝክርም የሚስተካከል ሊሆን ይችላል ማለት ነው። እና እንግዲህ ደስ ብሎኛል የኔ ቆንጆ congra ስላገባሽ ደስ ብሎናል። መጨረሻው እንግዲህ ያው የእናንተ የዩቲዩበሮች መጨረሻ prank የምትሉት ነገር አለ ማለት ነው። እና አርፈሽ ብታገቢ ወይም ደግሞ እውነት ትክክለኛ ህይወትሽን ብትጀምሪ በጣም ነው ደስ የሚለው። እውነት ይሄ serious የምናገረው ማለት ነው። አንደኛ ነገር ደግሞ እና አብርሽና የሩታ አድናቂዎች ደግሞ ብዙ ጊዜ በጣም ነው የምትነታረኩት። እውነት በጣም በቃ ከሚባለው በላይ ትሰዳደባላችሁ እና እግዚኦ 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 ነው የምታስብሉት። እግዚኦ ተሳለነ ማለት ነው። እና ምንም የሚያሰዳድብ ታሪክ የለም። ሁሉም life ይቀጥላል ማለት ነው። አብርሽ እና ፍቅር ተለያዩ። እንግዲህ ያልተመቻቸላቸው ነገር ይኖራለኝ። የሰው life ጠለቅ ብለን አናቅምኛ። ስለዚህ አልተፈላለጉም ይሆናል። እንግዲህ የሰው ልጅ ይጋባል፣ የማይመቸው ነገር ካለ ደግሞ ይለያያል ማለት ነው። ስለዚህ ተለያዩ። እሱም የሚፈልገውን አገኘ፣ እሷም ደግሞ እንግዲህ ተፍ ተፍ እያለች ነው የምትፈልገውን ነገር ለማግኘት። ስለዚህ እናንተ ደግሞ ሌሎቻችሁ አረብ ሀገር በተለይ ያላችሁ ሴቶች ማለት ነው እግዚኦ እግዚኦ ስድባችሁ አጥንት የሚሰብር ስድብ ነው የምትሳደቡት ማለት ነው። ፍቅርንም ሆነ ሌላም ዩቲዩበሮችንም እየገባችሁ ሙልጭ በቃ በተለይ የነሩታዎች ማለት ነው። ስድብ ምንም አይነት ጠቃሚ ነገር የለውም። አትሳደቡ ማለት ነው። ለምንድን ነው የምትሳደቡት? ጥቅሙ ምንድን ነው? የስድብን ጥቅም ንገሩኝ ማለት ነው። እና እነሱ ወይም ደግሞ እስበሳቸው ይተዋወቃሉ። የተተዉበትን ምክንያት ወይም ደግሞ የተለያዩበትን ምክንያት ይፋ አድርጉልን ብትሉ እሱ ተገቢ ነው፣ የኔም ጥያቄ ነው ማለት ነው። ግን ምን አገባን በሰው ህይወት ምን ቤት ነን እኛ? ማድነቃችሁ አይቀሬ ነው። አድንቁ፣ እንደፈለጋችሁ ሁኑ። ነገር ግን ደግሞ ሰው የፈለገው መደገፍ ስላለበት መተቸቱ ይቅር ማለት ነው። የአብርሽም አድናቂዎች የፍቅርን አድናቂ አለመተቸት፣ የዛም የዛም አለመተቸት ማለት ነው። በጣም እንደ ፖለቲካ ነው የምትነታረኩት ማለት ነው። እንግዲህ ንትርካችሁ ይቅር እና የነሩታ አፍቃሪዎች እንግዲህ ከማፍቀራችሁ የተነሳ እንግዲህ መኪና ምናምን ለመግዛት እንግዲህ ተፍ ተፍ እንዳሉ ሰምቻለሁ። ያዘልቅላችሁ፣ ተፍ ተፍ በሉ፣ ስሩ፣ ጎበዞች ብያለሁኝ። ፍቅርዬም እንግዲህ ተፍ ተፍ እያለች ነው፣ እያገብ ለማግባት ትላለች። በቃ አንዳንድ ነገሮችን እየሰራች ነው። እሷም እንግዲህ እና አብርሽ የደረሱበት ቦታ አድጋ ቻናሉ አድጎ በቃ የምትፈልገው ደረጃ እስክትደርስ ድረስ እየሰራች ነው። ሁሉም ይስሩ፣ እኛም እንስራ። ስለዚህ ስሩ እንስራ ነው የሚባለው እና ሌሎቻችሁ የኛ ብቻ ይድመቅ የሌለው ይደብዝዝ የሚባለውን አባባል አትጠቀሙ ማለት ነው። የእናንተም የእነሱም ይድመቅ የእኛም ይድመቅ ነው የሚባለው። ስለዚህ የፍቅር አድናቂዎችም ድመቁ፣ የእነዛኞቹም አድናቂዎች ድመቁ ማለት ነው። እንደዛ ነው። ስለዚህ መተቸት ስትፈልጉ ደግሞ ስትሰዳደቡ ደግሞ ራቅ ብላችሁ፣ እኔማ ባገኛችሁ ዱላ ራሱ ላቀብላችሁ ነበር። እና እንግዲህ አፈቀርዬ ልጁን አበባ ምናምን ከሰጠችው በኋላ እንግዲህ እንዴ prank ነው ብለዋለች። Prank ነው። ስለዚህ እኔም እችን አመሏን አውቄ ነው ስትጠራኝ ተይ ፍቅርዬ እኔ አልመጣም ስላተኝ ኧረ በእናትሽ ብላኝ እንደ እውነት ጠርታኝ ነበር። እንደምነግራችሁ ፍቅር ጋር ያው ግንኙነት አለኝ እኔ ትንሽ ጠርታኝ ነበረ። ግን ያው ሀገር ውስጥ እንዳለመሆኔ መጠን ታውቃላችሁ ጥሪውን cancel አድርጌው ነው እንጂ በረራ እንደውም ነበረኝ። አቤት አቤት ፍቅር አቤት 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 ራሴን ነው በነገራችን ላይ እሷን አይደለም እኔን ነው አስቀልዳችሁ ነው። ጥሪም የለኝም ግንኙነትም የለኝም ከእሷ ጋር። ግን ፍቅር የሆነ እንትን ነገር አላት፣ የሆነች ያላ ውስጧ ስብር ያለ ነገር አለ እውነት ለመናገር ማለት ነው። የሆነ ውስጧ እንደዚህ አይታችኋላ እና አብርሽና ሩታ እንደሚሰሩት ወይም ደግሞ ሌላው ዩቲዩበሮች እንደሚሰሩት የሆነ የመገፋት ነገር አለ። ገብቷችኋል? የሆነ ብቻ አድርጊ ተብላ የምታደርግ ነው የሚመስለኝ። እንግዲህ ብዙ ጊዜ ሴት ልጅ ከወንድ ልጅ ጋር ከተለያየች በኋላ እሷ ወደ ኋላ ወይም ደግሞ እሱ በልጧት እሷ ዝቅ ብላ እንድትቀር በፍጹም አይደለም። እሷ ያው ሁላችንም ሴቶች የማንፈልገው ነገር ነው። እውነቷን ነው። ትስራ። እውነት በጣም ነው የማደንቃት። እንግዲህ የሚያደርጉት ነገር ያው ለ prank ም ብቻ ቢሆንም ያው ውስጡን ጠለቅ ብለን እኛ ምክንያቱም የተቀረጸልን ብቻ ነው እንጂ የምናየው ተቀርጾ የደረሰንን ብቻ ስለምናይ እነሱ ደግሞ ያሳዩንን ብቻ ነው እኛ የምናየው። ውስጡን ወይም ደግሞ ትክክለኛ ህይወታቸውን አናይም። ምክንያቱም የሚለቀቅ ቪዲዮ ተቀርጾ cut ተደርጎ sorry ተቀርጾ ተቆርጦ ተፈልጦ እንደገና ነው የሚደርሰን ለኛ። ስለዚህ ያሳያችሁን ብቻ ነው ማየት የምትችሉት እናንተ ማለት ነው። አይደለም ይቅርና እንደዚህ እነሱ አስበውበት የሚሰሩት ቪዲዮ ይቅርና አንዳንድ ቪዲዮዎች ራሱ በተለያየ ቦታ የሚቀረጹ ቪዲዮዎች ራሱ አንዳንድ ነገሮች ለሰዎቹ ይጠቅማሉ አይጠቅሙም እንዴ ተብለው ተቀርጸው ወይም ደግሞ ተቆርጠው ይወጣሉ ማለት ነው። ስለዚህ ያንን ስለምናቅ ስለምታውቁ በሚደረገው ነገር በሙሉ ልባችሁ አትፍረዱ፣ ወይም ደግሞ በሙሉ ልባችሁ አትመኑ። የሆነ በሙሉ ልብ የምታምኑ ሰዎች አላችሁ። አሁን ተቀርጾ ለቀረበላችሁ ነገር በሙሉ ልባችሁ ነው የምታምኑት ማለት ነው። በተለይ ዩቲዩበሮችን እኔ በሙሉ ልቤ አላምናቸውም። ያው አንቺም YouTuber ነሽ እኮ ያው ነሽ ልትሉን ትችላላችሁ። የኔና የእነሱ ስራ አንድ አይነት አይደለም። እነሱ ብዙ ጊዜ የሚሰሩት ስራ ያውቁታለኝ። ማንኛውን ነገር ነው ሰዎቹ ላይ በቃ ተጽዕኖ የሚፈጥረው ተብሎ ነው የሚሰሩት። ስለዚህ የሚሰሩትን ነገር እያመናችሁ እየመጣችሁ እንደዚህ ነው ወይም ደግሞ አብርሽ በፊት ስለመጣ ፍቅር አሁን ስለመጣች ያ ነው መሰለኝ እንግዲህ የፍቅርን እውነታ የሆነ ብርት ብሎ ያልታያችሁ ለዛ ነው እንጂ ሁላችሁም የሆነ ነገር አላችሁ። የሆነ የየራሳችሁ የሆነ ነገር አለ። ሰው ሁሉ የራሱ የሆነ የተሰጠው ነገር አለ። ስለዚህ የተሰጣቸውን ነገር ራሳቸው ተጠቅመው ይስሩበት። እናንተ መብታችሁ ነው ማድነቅ፣ በእነሱ መስራት መብት ነው። ነገር ግን አንዱን ጣል፣ አንዱን ከፍ፣ አንዱን ዝቅ አታድርጉ ማለት ነው። በተለይ በተለይ ፍቅር ላይ ተጽዕኖ ታደርጋላችሁ ማለት ነው። ተጽዕኖ አታድርጉ ማለት ነው። እሷ አሁን ወንድ ይዛ ስላልመጣች ወይም ደግሞ active የሆነ ወንድ አብሯት ስለሌለ ብቻ ነው እንጂ active የሆነ ወንድ ወይም ደግሞ በቃ ለየት ያለ perfect ወንድ አብሯት ወይ ቪዲዮ ቢሰራ ወይም ደግሞ ከህይወቷ ጣልቃ ቢገባ እርግጠኛ ነኝ በጣም እንደምትከተሏት፣ በጣም ቪዲዮ እንደምትሰሩባት እኔ በደንብ ነው እማቀው ማለት ነው። እሷም እንግዲህ ሙከራ ላይ ናት። Part እንግዲህ part 1 part 2 እያለች እየጀመረች ነው። By the way አሁን ያመጣችው ወንድ እንኳን እንደው ትንሽ እኔ ትንሽ እንደው አልተመቸኝም። አይ ፍቅርዬ፣ አይ ፍቅርዬ፣ እኔ ቆንጆ ትንሽ ማለቴ በፍጹም እውነት ለእኔ ይሆናል አይደለ? የሆነ ስታዩት አንድ ወንድና አንድ ሴት እኮ በቃ perfect ናቸው የምትሉት ነገር አለ አይደል? እንደዛ አልታየኝም ለእኔ ማለት ነው። ስለዚህ ፍቅርዬ ሙከራሽን ቀጥይበት፣ ጎበዝ፣ በርቺ፣ ስሪ። ግን አንድ perfect ወንድ ላይ እንድትወድቂ ጸሎቴ ነው። ጎበዝ ነሽ እውነት ሙከራሽ የተለያየ ነው። ያ ግን ደግሞ ወይ ደግሞ ያለፈሽ ወይም ደግሞ ያለፈው ሰው እንዲያይሽ ወይም ደግሞ እንዲመለከትሽ ወይም ደግሞ የዛን ሰው ትኩረት ለመሳብ አይሁን ድርጊትሽ፣ አታድርጊ እንደዛ ድርጊቶችሽን ማለት ነው እንጂ ሁሉም ነገር አሪፍ ነው። በርቺ፣ ጎበዝ፣ ስሪ ማለት ነው። እና ውድና የተከበራችሁ ቤተሰቦቼ like አድርጉ፣ subscribe አድርጉ። ሰምታችኋለኝ። ሁላችሁም like subscribe እያደረጋችሁ ውዶች ቤተሰብ ሁኑ። እንግዲህ እንደዚህ ቪዲዮዎችን ለመስራት ደግሞ ወስኛለሁ። አንዳንድ ቪዲዮዎችን እለቃለሁ። እየመጣችሁ ቪዲዮንም እንድታዩ ወይም ደግሞ ቪዲዮም እንድትመለከቱ ስል እኔው እህታችሁ እንግዲህ እያሳሰብኳችሁ ወይም ደግሞ እየነገርኳችሁ ነው። በዚቹ ወይም ደግሞ በዚሁ እንግዲህ ቪዲዮ እንሰራለን። ረመዳን ወጥቷለኝ፣ ቪዲዮም አለሁ በ live ም አለሁ ማለት ነው። ስለዚህ መልካም ጊዜ ይሁንላችሁ። ሰላም ፍቅር ለሀገራችን እየተመኘን እንግዲህ ሀገር ሰላም ስትሆን ወይም ደግሞ በሀገር ላይ ነው ሁሉም የሚያምረውና ሀገራችን ሰላም ስትሆን ነው ሁሉም የሚያምረው። ሰላም ፍቅር ለሀገራችን እንመኛለን። Like subscribe አድርጉ። በሌላ ደግሞ ቪዲዮ እንገናኛለን። ቪዲዮ ያው እንግዲህ ለመስራት ወስኛለሁ። በተለይ በተለይ በእንደዚህ አይነት ነገሮች ላይ ቪዲዮ ሰራለሁ። ፍትፈታ ላይ ያው part 1 ጀምሬያለሁ ማለት ነው። እቀጥላለሁ ብዬ አስባለሁ። ከተመቻችሁ like እንግዲህ አስተያየት አስቀምጡ ማለት ነው። እንግዲህ ቻው፣ ደህና ሁኑ።